የአዲስ አበባ ከተማ አስተዳደር ከግሉ ዘርፍ ጋር በመተባበር የቤት አቅርቦትን ለማሳደግ እየሰራ ይገኛል። በዚህም ከግሉ ዘርፍ ጋር በመተባበር የቤት አቅርቦት ለማሳደግና ከተማዋን ለማልማት ውይይት አካሂዷል። የአዲስ አበባ ከንቲባ አዳነች አቤቤ እንደገለጹት፣ ከሪል ስቴት አልሚዎች ጋር በመተባበር የሚችሉ ነዋሪዎችን የቤት ባለቤት ለማድረግና ሌሎችም በአቅማቸው ቤቶቹ ተገንብተው በተመጣጣኝ ዋጋ ተከራይተው የሚኖሩበትን ሁኔታ ለማመቻቸት ከተማ አስተዳደሩ ከሚመለከታቸው አካላት ጋር በትኩረት እየሰራ መሆኑን የገለጹ ሲሆን፣ የመዲናይቱን ገጽታ ለመቀየር እየተሰራ ነው ብለዋል።
ዜጎች መኖሪያ ቤት እንዲያገኙ፣ የሚያገኙት በክራይ ሊሆን ይችላል፣ የሚያገኙት በግዢ ሊሆን ይችላል። እንደየአቅማቸው ቤትን እናቅርብ ነው። በግዢ በሚሆንበት ሰዓት ደጋግማችሁ እንዳነሳችሁት የቆጠቡ አሉ፣ ቀጥታ መክፈል የሚችሉ አሉ። ለነሱ በማቅረብ ይሆናል። Modality ው ምን እናደርገዋለን፣ detail የሆነው ወይም ደግሞ ዝርዝር ውል ምን ይሆናል የሚለውም በኋላ የምናየው ነው የሚሆነው። በክራይ በሚሆንበት ሰዓት ደግሞ መንግስት ቤቱን ይወስዳል፣ የእናንተን ገንዘብ መልሶ ልክ እንደዚህ በፊቱ የቀበሌ ቤት ብለን እንደምንጠራው አይነት በቁጠባ በተለያየ መንገድ የሚያስተዳድራቸው ኮርፖሬሽን አለው። በዛ የሚያስተዳድራቸው ቤቶች ተገንብተው እንዲቀርቡለት ይፈልጋል። መንግስት ወጪውን ሸፍኖ የሚወስደው ነው የሚሆነው።
የከተማ አስተዳደሩ የነዋሪዎችን የቤት ፍላጎት ለመቅረፍ አምስት የቤት ግንባታ modality ዎችን በዝርዝር አዘጋጅቶ እየሰራ መሆኑን የገለጹት ከንቲባዋ፣ ባለሀብቶች የልማት አጋር እንደመሆናቸው የቤት ፍላጎትን ለማሟላት አብሮ መስራት እንደሚያስፈልግ አክለዋል።
አምስት የተለያዩ የቤት መገንቢያ ስርዓቶችን እናስተናግዳለን ነው እያልን ያለ ነው። አንዱ መንግስት አሁን እየገነባ እንደሚያቀርበው አይነት በጣም በሰፊ ልንሄድበት አንችልም። ማነቆዎች አሉት። ግን እናቆማለን ማለት አይደለም። የተወሰኑ ቁጠባ ቤቶችን አሁንም በዘመናዊ ተገጣጣሚ ህንፃዎች ጀምረናል። እሱን እናስኬዳለን። ሁለተኛው በመደራጀት በጋራ የመንግስት ሰራተኞች የመኖሪያ ቤት ያስፈልጋቸዋል። የመኖሪያ ቤት ማግኘት እንዲችሉ የመንግስት ብቻ አይደለም የግል ሰራተኞች፣ ታክስ የሚከፍል ሰራተኛ ከደሞዙ እየተቆረጠ ለቤት መክፈል በሚችልበት ስርዓት ተዘርግቶ ተደራጅተው ሰራተኞችም ባይሆኑ እስከ ቆጠቡ ድረስ፣ መክፈል እስከቻሉ ድረስ በጋራ በ cooperative ተደራጅተው ቤት መስራት የሚችሉበት። እዚህ ውስጥ ቅድሚያ የምንሰጠው አሁን ቆጥበው እየተጠባበቁ ላሉት ነው እያልን እንጂ ሌሎቹ ተደራጅተው ቤት የመስራት እድላቸው ዝግ ነው ማለት አይደለም። ቅደም ተከተል ግን ማስያዝ ስላለብን ነው። ሶስተኛው በ public private partnership የሚሰራው ነው። አራተኛው በ joint venture ነው። አምስተኛው real estate ነው። ከዚህ ውስጥ ትኩረት ሰጥተን በተለየ ሁኔታ መደገፍ የምንፈልገው ሁለቱን ነው። Public private partnership እና joint venture።
የከተማ አስተዳደሩ ለግል አልሚዎች መሬት ያቀርባል፣ የመሰረተ ልማት ዝርጋታን ያሟላል ተብሏል።
እንደ መንግስት በእነኚህ በሁለት modality ዎች የመሬት ዝግጅት እና መሬት የማቅረብ የመንግስት ኃላፊነት ይሆናል። መሬት ዝግጅት እንግዲህ ሰፋፊ መሬት አዲስ አበባ ላይ የለንም። እሱንም በግልጽ ማንሳት ያስፈልጋል። ብዙ ከባለ ሁለት ወለል፣ ባለ ሶስት አራት ወለል የምንሰራበት ይህን ሁሉ ጥያቄ ሊመልስ የሚችል ብዙ ቤት መስራት አይቻልም። ያለውን የመሬት ሁኔታ ሁላችሁም የምታውቁ ስለሆነ high-rise የሆኑ ህንፃዎች፣ ትልልቅ ረጃጅም ህንፃዎችን ነው ቢሰሩ ጥሩ ነው የምንለው። ለሌላው ዝግ ነው ማለት አይደለም። ይሄ ትኩረት ሰጥተን የምንደግፈው እንደዚህ አይነቶቹን ይሆናል፣ ቅድሚያ እንሰጣለን እያልን ነው። ይህ ትኩረት ጉዳይ ነው። ሁለተኛው መሰረተ ልማት እንሰራለን ነው። አሁን በግልጽ ይዘን የቀረብነው መሰረተ ልማት በእኛ የከተማውን የማልማት ፕሮግራም ውስጥ አስገብተን ውሃ፣ መንገድ፣ ኤሌክትሪክ የመሳሰሉትን የማስገባት ኃላፊነት ከመሬት ዝግጅት ጋራ መንግስት ቤት ከሚገነባ እንደ ኮንዶሚኒየም ቤቱን እናንተ ገንቡ፣ እነኚህን ቦታው ላይ ሊገቡ የሚገባቸው መሰረታዊ የሆኑ መሰረተ ልማቶችን እኛ እንሸከመው።
የቤት አቅርቦትን በሚፈለገው መልኩ ተደራሽ ለማድረግ በዓመት ከ200 ሺህ በላይ ቤቶችን መገንባት ያስፈልጋል ያሉት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ቤቶች ልማት ቢሮ ኃላፊ ያስሚን ውሀቢ ረቢ፣ የግሉ ዘርፍ በተለይ በቤት ልማት የፌዴራል መንግስትና ከተማ አስተዳደሩ የጀመሩትን በርካታ የማክሮ ኢኮኖሚ የለውጥ ስራዎችን መሰረት በማድረግ በሽርክና መስራት ከአልሚዎች ይጠበቃል ብለዋል።
መንግስት ከግል partner ጋር አብሮ ሽርክና ፈጥሮ ሽርክናው ደግሞ either በምናቀርባቸው የመሬት፣ የመሰረተ ልማት፣ የተለያዩ ማበረታቻዎች፣ የተለያዩ ቢሮክራሲዎችን alleviate በማድረግ እነዛን quantify አድርጎ ወደ ዋጋ ቀይሮ በዛ ልክ ደግሞ percentage ኡን set እያደረጉ ከመኖሪያ ቤት ግንባታው ለመንግስት የግል አልሚው የሚሰጥበት አግባብ ነው ማለት ነው። ስለዚህ እንደ መነሻ እኛ 37 ብለን አስቀምጠናል።
የቤት አልሚዎች በአጭር ጊዜ ግንባታ ለማጠናቀቅ የሚያስችሉ አዳዲስ ቴክኖሎጂዎችን በማምጣት የድርሻቸውን ሊወጡ እንደሚገባ ተነግሯል። እንዲሁም የውጭ ሀገር አልሚዎችን የአዋጭነት ደረጃን በመፈተሽ እንዲሳተፉ ለማድረግ ይሰራልም ተብሏል።